ሰላም ውድ የመርሃ ግብራችን ተከታታዮች፣ ይህ በየሳምንቱ በማህበረ ቅዱሳን ቴሌቪዥን በወቅታዊ ጉዳይ ላይ ይዘንላችሁ የምንቀርበው መርሃ ግብራችን ነው። ለዛሬ ሁለት እንግዶችን ይዘንላችሁ ቀርበናል። ርዕሰ ጉዳያችንም ሰፊ ቢሆንም ዋና ማጠንጠኛው አንድ ርዕሰ ጉዳይ ላይ በቅባት ጉዳይ ላይ ነው። በዚህ ጉዳይ ላይ ለርዕሰ ጉዳዩ ቅርብ የሆኑና በቦታውም ላይ ተወላጅ የሆኑ ሁለት ወንድሞች አሉ። እነሱ ራሳቸውን ያስተዋውቁና አንዳንድ ጉዳዮችን እያነሳን መወያያ እናደርጋለን። እስኪ ራሳቸውን
እግዚአብሔር ይስጥልኝ። በወቅቱ ላይ በዚህ ጉዳይ ላይ ለሕዝብ መድረስ አለበት የሚሉትን መረጃዎች ለማድረስ እኛም ፈቃደኛ ስላመቻቻችሁልን እግዚአብሔር ስም እናመሰግናለን። ራሴን ለማስተዋወቅ ያክል ስማችሁን ውስጥ አንድ የሆነ ነገር ስለሆነ ቤተክርስቲያን በምታለኝ ምናልባት ቅባት እንደሚመጣቸው ቤተክርስቲያን በምታውቀው ስም ኪዳነ ማርያም እባላለሁ።
ደግሞ ይሄ የጤፍ እንትን አይመስልም።
አቁም።
የትውልድም እድገትም አኗኗሬም አሁን ችግሩ ተባብሶ ተከስቶበታል ተብሎ የሚታወቀው አካባቢ ምስራቅ ጎጃም ዞን ላይ ረጅም 2 እጅና ሰብር በላይ ነው ረጅም ጊዜ ያሳለፍኩትኝ።
ቆይ አቁማችሁ
አሁን በስራ ምክንያት አንድ አመት አካባቢ የሚሆን ጊዜ ብቻ ነው እዚህ አዲስ አበባ የቆየሁትኝ። ቤተሰቦችም ወላጆች እህቶች ናቸው በሚኖሩ ስለሆነ
ደግሞ አይተሳሰሩ አቁማችሁ ምላስ ደግሞ ወጥቷል ነበር አሁን
በዚህ ጉዳይም በወላጆቻችን ጉዳይም በየወቅቱ አካባቢ ላይ አሁንም ባለው ነገር በዚህ ነው እየተመላለስ ቀን ከቀን ጉዳዩን የምናውቀው የምናየው ነገር ነው። ስለዚህ ዛሬ በተገናኘንበት አጋጣሚ ላይ የምንነጋገረውና እኛ ልንሰጣችሁ ወይም ደግሞ ልናቀርበው የምንችለው ነገር እየሆነ ያለውን ነገር event ኦችን ወይም ድርጊቶችን ጥሬ ሀቁ ምንድን ነው?
ኮሮና የለም። እነዚህ ዳር ዳር ላይ ለእንትን እየተሸናሹ እንትን የሚሰሩ አሉ።
በተለይ አንዳንድ ቦታ ላይ ከምስራቅ ጎጃም ውጭ የሆነ ሰው ምስራቅ
ይሰራሉ።
እኔ አላማከሩኝም።
ጎጃምን በደፈናው የኑፋቄ ቦታ አድርጎ የሚረዳው አለ፣ እስከ ታላላቅ አባቶቻችን ድረስ ማለት ነው፣ ከአካባቢው ራቅ ያሉት።
ምስኪን ሳያማክሩሽ የኔ አምባሳደር፣
በግልባጩ ደግሞ አካባቢው ላይ ያሉ አካላት ደግሞ
እርስዎ ጠቅላይ ሚኒስቴር ወይስ የውጭ ጉዳይ ሚኒስቴር ነዎት?
መናፍቅ ተብላችኋል ተብሎ በሀገር በጥቅል በሀገረ ስብከት ደረጃ የሚነገርበት ነገር አለና እሱ አለመሆኑን ከአካባቢው ወጣ ያሉት ሰዎች ሊረዱ እንዲችሉ ከአካባቢው ያገኘናቸውን መረጃዎች ጥሬ ድርጊቶችን ወይም መረጃዎችን ለማቅረብ ያክል ነው።
የገላቤት ሚኒስቴር ለምን እንዴት አድርጌ ልቀጣው?
ከዚያ ውጪ ሃይማኖታዊ የሆነውን ነገር አከራካሪ፣ አሻሚ የሚባሉትን ነገሮች በሊቃውንትና በአባቶች ደረጃ የሚቀርቡ ነገሮች ስለሆነ መረጃዎች እጃችን ላይ እያለን ቢሆን እነሱን ነገሮች ሳናቀርብ ክስተቶችን ላይ ብቻ እያሳየን የምንሄድበት ነገር ነው የሚሆነው።
ለእንዴት ነው ቤተክርስቲያን የምትሄጂው? ማርያምን
ስለዚህ ከአካባቢው ተወላጅ አንድ ሰው ነኝ። የትኛውንም ተቋም ወክዬ አይደለም እዚህ እየቀረብኩኝ ያለ፣ እንደ አካባቢ ተወላጅነቴ ለቤተ ክርስቲያኒቱ በሚሰማኝ ስሜት ይልቁንም ደግሞ በወላጆቼ፣ በእህቶቼ፣ በወንድሞቼ ላይ እየሆነ ያለውን ነገር ነገ የሚመጣውን ጣጣ ስለሚያሳስበኝ ብቻ ባለው ነገር ላይ እጄ ላይ ያሉትን መረጃዎች ለማጋራት ነው የመጣሁት።
እናመሰግናለን።
አረንጓዴው ለብስክሌት ነው፣ ቀዩ ለእግረኛ።
ስሜ አብርሃም የጎጃም
ማርያምን እንደዛ መሆኑ ነው።
ተወልጄም አሁን በስራ ምክንያት አዲስ አበባ ያለው።
አዎ፣ እግረኛው ግን ዝም ብሎ ነው ህገወጥ ተግባር ነው።
እኛ ይህ ጉዳይ አሳስቦን ቢያንስ ሊቃውንት ይህንን አይተው የአካባቢ ሊቃውንት የሚሰሩ እንዳሉ ነው ሌሎች ይህንን ነገር ተረድተው እንዲሰሩ ለማድረግ ያክል የአካባቢ ተጨባጭ ሁኔታ ለማቅረብ ነው እዚህ የተገናኘ ነው። እንግዲህ ወደ መርሃ ግብሩ ስንገባ ያሉ ነገሮችን የምናየው ይሆናል ማለት ነው።
በጣም ጥሩ። እንግዲህ ወንድሞች እና እናቶች ይዛችሁ የመጣችሁትን ጉዳይ በዚህ ደረጃ ካስቀመጣችሁ የመርሃ ግብራችን ተከታታዮች
ይሄ እኮ እንትን የሚሰፋበት እኮ
ይሄ የእኛ ነገር አይመስልም።
እንደምትከታተሉት የዚህ መርሃ ግብር ዋና አስፈላጊነት ምዕመናን ስለ ጉዳዩ በቂ እና የተቀናጀ መረጃ ያገኙ ዘንድ የማህበረ ቅዱሳን
የምር አዎ፣ ሲገርም
የለም
ብሮድካስት አገልግሎት ያሰናዳል።
እኛ ጋር የትም ቦታ ላይ ነው የሚበቅለው።
በዚህ ደረጃ ደግሞ እነዚህ የምንመለከታቸው ወንድሞች ለርዕሰ ጉዳዩ በጣም ቅርበት ያላቸው እና እንደዚሁም ደግሞ ጉዳዩን ለማብራራት የተለያዩ የመረጃ ሰነዶች ያላቸው ስለሆኑ ይጠቅሙናል በማለት አቅርበናቸዋል።
ምንድን ነው
እስኪ ስለ ቅባት እንግዲህ አስተምሮ ዶግማቲክ
ምንድን ነው?
ነፍስ የሌላቸው
ጉዳዮቹን ብዙ ጊዜ አንስተናቸዋል። ዛሬ እሱን የምናነሳው theological ወይም dogmatic ወይም ከሃይማኖት አንጻር
አሁን ይሄ ነገር እኮ ዝም ዝም እየተባለ እኮ የት እንደደረሰ አይተሽዋል?
አሁንማ ጨረሱ
ያለውን የማህበረ ቅዱሳን ሚዲያ ብዙ ጊዜ ተደርጓል። እሱን ገብተው የቆሙ ላይ ማየት ይቻላል።
መስራት ተው፣ እነሱ ስራ መስራት ጀመሩ።
ግን ቅባት ራሱ ታሪካዊ ዳራ ከብዙ በጥቂቱ መቼ ነው ክስተቱ መቼ የተጀመረው?
የእሱን ስራ እነሱ መስራት ጀመሩ።
መቼ ነው የተጀመረው? እንዴት ወደ ኢትዮጵያ ውስጥ ገባ?
አንቺ ሞት እንደ ቀልድ እኮ ሆነ።
እግዚአብሔር ይስጥልኝ።
ማርያምን ሞት እንደ ቀልድ ሆነ።
ለመነሻ ያክል እንደ መግቢያ የሚሆን ጥቂት ነገሮችን ከአንድ ነገሮችን ቦታዎችን
ድሮ አሁን ተገደለ ሲባል እንዴት እንሸማቀቃለን። አሁን ግን ለመድ ነው።
በቃ ለመድነው ብሎ እኮ ይኸው አባቷ ሞተባት፣
የተሻለ ይሆናል። ዝርዝር ነገር ታሪኩን ራሱ ሙሉ ፕሮግራሙን ላይ የሚቀጥል ይሆናል ማለት ነው።
ይኸው ወንድሟም ትናንት ሞተባት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን
አይ እኛ ራሱ ድሮ ስንሰማ እኮ ተገደለ ሲባል ይዘገንንናል።
መሀል ላይ ሊያስቀሯት የሚችሉ ችግሮች፣ ፈተናዎች ተከስተው እነሱን ችግሮች እያለፈች ነው እስካሁን ድረስ የደረሰችው። ስናነሳ የነ ዮዲት ጉዲትን ማንሳት እንችላለን። የነ ግራኝ አህመድን ወረራ ማንሳት እንችላለን። ከዚያ በኋላ በፋሽስት ጣሊያን የተከሰተውን ነገር፣ በደርቡሾች በኩል በአብያተ ክርስቲያናት ላይ የተከሰተውን ነገር ሁሉ ስናነሳ ሁል ጊዜ ከፈተና ሳትነጻ ግን ፈተናዎችን እያለፈች እሳት ላይ እየቆመች እዚህ የደረሰች ቤተክርስቲያን እንደሆነች ሁላችንም የምናውቀው ነገር ነው። ነገር ግን አብዛኞቹ ያነሳናቸው ችግሮች አብያተ ክርስቲያናትን በማቃጠል፣ በማውደም፣ ቅርሶችን በመዝረፍ፣ ምዕመናንን በመሰየፍና በሰማዕትነት በማሳረፍ ብቻ ያለፉ ናቸው። አብዛኞቹ ነገር እዚያው ላይ ተፈጽመው ሲያበቁ የሚያበቁ ጉዳዮች። የግራኝ አህመድን ወረራ ተከትሎ ግን በግራኝ አህመድ ወረራ ወቅት በእርዳታ ስም የጦር መሳሪያና ወታደራዊ እርዳታ እናደርጋለን በሚል በሮማ ካቶሊካዊት ቤተክርስቲያን የሚመራ የፖርቱጋል ሚስዮናውያን ከገቡ በኋላ የተፈጠረው ነገር ግን ሲወጡ የወጣ
ሁሉ አሉ። እሺ።
እነሱ ሲያልፉ የቆመ ችግር አይደለም። ቤተክርስቲያኒቱን በማቃጠልና ምዕመናንን በማረድ ብቻ የቆመ ነገር ሳይሆን ከዚያ በኋላ ምዕመናን በአእምሯቸው ይዘውት ችግሩ በችግርነት ቤተክርስቲያኗ ላይ እንዲቀጥል የተደረገበትን ነገር ነው ያለ። በተለይ የኢትዮጵያ ቤተክርስቲያን ፓትርያርክ ተብለው ወደ ሀገራችን ገብተው የነበረ አልፎንሶ ሜንዴዝን ስናይ ከዚያ በፊት የነበሩ ታሪኮችን ስናቸው በአፄ ሱስንዮስ ዘመን ሲሰራ የነበረውን ነገር የቤተክርስቲያኒቱን ስርዓት ወይም ደግሞ ትውፊት የማይፈቅዱ ነገር፣ ለምሳሌ በቤተክርስቲያናችን የምንገለገልባቸው ስዕላትን ወደ ቅርጻ ቅርጹ ነገር በመቀየር፣ በኦርቶዶክሳውያን የተሾሙ ክህነት የተሰጡ ካህናትን እንደገና ክህነት እንዲቀበሉ በማድረግ፣ በኦርቶዶክሳውያን ካህናት እጅ የተጠመቁ ምዕመናን እንደገና እንዲጠመቁ በማድረግ ይህን የመሰሉ ነገሮችን ፍጹም ካቶሊካዊት ለማድረግ ቤተክርስቲያኗ ሲያደርግ በነበረው ነገር በኢትዮጵያውያን ሊቃውንትና ይህንን ባስተዋሉ ነገስታት በወቅቱ ካቶሊካዊነት ተሸንፎ ካቶሊካዊነትን ሊያስፋፉ የመጡ አካላት በሚወጡበት ጊዜ ይሄ የተሸነፉበት ነገር ምንድን ነው?
ልክ አንቺ እያራራጥሽ
የአንዲት ሃይማኖት የሊቃውንቱ አንድነት እንደረሳቸው ስላዩ ቤተክርስቲያኒቱን ከፋፍለው ባዶ አስቀርተዋት መሄድ በፈለጉበት ነገር አልፎንሶ ሜንዴዝ በታሪክ የሚተረከው።